በዛሬው በሳቢሳ ፕሮግራማችን በኢንተርኔት ከተዋወቅኳት ልጅ ጋር ማድረግ የሌሉብህን ነገሮች እነግርሃለሁ። በኢንተርኔት በተለያዩ የ social media ዎች ላይ ተዋውቃችሁ ከዛ በኋላ ግን ማድረግ ያለብህንና የሌለብህን ማታቅ ሰው ስላላችሁ፣ ማታውቁ ሰዎች ስላላችሁ ነው። በተለይ በተለይ ወንዶች አሁን እዚህ ላይ በ social media ተዋውቀው ሴቶች ብዙ ጊዜ የራቁት ፎቶ ምናምን ልከው ብዙ ጣጣ ውስጥ ይገባሉ። ይሄ በሴቶች ብቻ አይደለም፣ በወንዶችም ይፈጸማል። ወንዶችም እንደዚህ አይነት ነገሮችን የማድረግ እድላቸው ሰፊ ነው። እንደውም ወንድ ልጅ በጣም ይሸወዳል። በምን ይሸወዳል? ወንድ ልጅ የዋህ ነው በጣም በብዙ ነገር። ሴት በጣም ብልህ፣ በጣም ብልጥ ስለሆነች ሴት ልጅ በጣም አባብላ አባብላ ልትሸውደው ትችላለች። ማለት የራቁት ፎቶ ይልካል እያልኳቸው አይደለም፣ ላይሆን ይችላል የራቁት ፎቶ፣ ግን ደግሞ ኢንተርኔት ላይ ተዋውቋት ፌስቡክ ላይ፣ ኢንስታግራም፣ ቲክቶክ እንደዚህ የተለያዩ social media ዎች ላይ ይተዋወቃት እና ምን ማድረግ እንዳለበት የማያውቅ ወንድ አለ። እንዴት ማድረግ ማለት እያንዳንዱን ነገር ከመጀመሪያው ግንኙነታቸው ጀምሮ ግንኙነታቸውን እንዴት ማጠንከር፣ ከዛ ግንኙነቱ ከመጠንከሩ በፊትስ ይቺ ልጅ በአካል እስከሚያገኛት ድረስ ምን ማድረግ እንዳለበት፣ ምን አይነት ነገሮችን መጠቀም እንዳለበት ከእሷ ጋር በፍጹም የማታውቁ ወንዶች አላችሁ። ብዙ ጉዳት የደረሰባችሁ በኢንተርኔት ተዋውቀሃት አፍቅረሃት በጣም ትልቅ ፍቅር ውስጥ ገብተህ፣ ያው ፍቅር እውር ነው ይባላል። በእርግጥ እውር አይደለም። እውር የምናደርገው እኛ ራሳችን ታውረን ነው እሱ ፍቅር እውር ነው ምናምን አይነት ነገር የምንለው። እና ግን ምን ማድረግ እንዳለብን፣ እንዴት ማድረግ እንዳለብን፣ ማለት እንዴት አድርገን ያን ነገር መያዝ እንዳለብን፣ እኛም ሳንጎዳ somebody ም ሳይጎዳ መያዝ እንዳለባችሁ ለማታውቁ ወንዶች ነው። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም እንዲሁ comment ላይ ያስቀምጡልኝ። እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉልኝ። አብራችሁኝ ቆዩ። አንደኛውና የመጀመሪያው በኢንተርኔት ከተዋወካት ልጅ ጋር ማድረግ የሌለብህ ነገር ገንዘብ አትላክላት በፍጹም። ላላወካት ሴት እንዴት ገንዘብ ትልካለህ? እንኳን ላላወካት ላወካት ሴት ራሱ ገንዘብ ተራ ነገር እኮ ነው። አፍቅሬያት የለ እንዴ፣ ከዚህ በላይ ህይወቴን ልሰጣት ነው ምናምን ልትል ትችላለህ። ውሸት ነው። የፈለገ ነገር ሊሆን ይችላል፣ ልታፈቅራት ትችላለህ። ግን ገንዘብ ተራ ነገር አይደለም። ለዛውም በኢንተርኔት ተዋውቃ ታስበው በአካል ሳታገኛት በቃ በተለያየ መንገድ ላክልኝ ትላለች። Even እኮ ፌስቡክ ላይ እያወራችህ ቴሌግራም የለሽም፣ ቴሌግራም ላይ እናውራ፣ ኢሞ ላይ video call እናውራ፣ or ዋትሳፕ video call እናውራ ስትላት no ስልክ እኮ የለኝም ልትል ትችላለች። ሴት ልጅ እንዳልኩ ብልህ ናት። በአክስቴ ስልክ ነው የምጠቀም፣ በእናቴ ስልክ ነው የምጠቀም፣ በእህቴ ስልክ ነው፣ በአባቴ በወንድሜ ስልክ ልትል ትችላለች። ለምን ይመስላል? ማለት ላይኖራት ይችላል እኮ፣ ግን ከፈለገች እሷም ጋር የሆነ ስሜት ካለ በየትኛውም መንገድ ልታወራ ትችላለች። ግን አንዳንዴ ብር እንድትልክላት፣ ገንዘብ እንድትልክላት፣ okay ልግዛልሻ ምናምን አይነት ነገር እንድትላት ወይም ደግሞ ግዛልኝ እስኪ ስልክ እኮ የለኝም ልትል ልትጠይቅ ትችላለች። በአይን አውጣነት አታውቅህም። በኢንተርኔት የተዋወቀችውን ሰው ምንም አይነት ነገር በአካልስ እንደተዋወቃ ልትፈራ ትችላለች። ማለት የሆነ ገንዘብ ለመጠየቅ፣ የሆነ ነገር ለመጠየቅም ትንሽ ሊደብራትና ሊከብዳት ይችላል። ግን በአካል ለማታውቀው በኢንተርኔት ለተዋወቀችው ሰው እንኳን ገንዘብ ምንም ትጠይቅሃለች። እኔም ብሆን ማደርገው ነገር ነው። ለምን በአካል ለማላውቀው ሰው ለምን እጨነቅለታለሁ? ያን ያክል አትጨነቅልህም። ብዙ ወንዶች ትሸወዳላችሁ። ገና በአካል ሳታገኛት ገንዘብ ግን ትልካለህ፣ የሆነ ነገር ታደርግላታለህ፣ እንደዚህ እኮ ላደርግ ትላለች፣ ትጠይቅሃለች። እንዴት ማለት ከባድ ነው ይሄ በጣም በዚህ ከባድ ነው። ምኗንም ለማታውቃት ሴት፣ በአካል ላላገኘሃት ሴት፣ ይችን ሴት እኮ በአካል ብታገኛት እኮ ምናልባትም ባለትዳር ልትሆን ትችላለች። ምናልባትም እያላገጠች even የምታውቃት ሴት እኮ ልትሆን ትችላለች። ፎቶዋን ቀይራ እያወራች ያለችው ምናልባት አንተን መበቀል የፈለጉ ሰዎች ቢሆን እሱ ያን እያደረጉ ያሉት በአንተ በገንዘብ ገብተው አንተን ገንዘብህን ማሳጣት፣ ድሃ ማድረግ፣ ያለህን ነገር ማራገፍ የሚፈልጉ ሰዎች እንደሆኑስ በምን ታውቃለህ? ብዙ ማለት እሷ ስለወደድካት ብቻ ወይ ደግሞ ኢንተርኔት ላይ ተዋውቀህ ወሬዋና መልኳ ስለተመቸ ብቻ ገንዘብ ክልከህ በኋላ ላይ ከሚመጣው ጦስ አይበልጥብህም። ገንዘብህን በፍጹም አትላክ። ለፍተህ ሰርተህ ደክመህ ያመጣኸውን ገንዘብ በሜዳ ላይ አትርጨው እና ይህን ገንዘብ መላክህን አቁም። በኢንተርኔት ተዋውቃታል። እስከዛ ድረስ ስታገኛት ሁሉ ነገር ሚስት ስትሆን ከወደድካት የእውነት የሚዘልቅ ከሆነ ወይም ደግሞ ስትገናኙ የሚደርስ ነገር ነው እንጂ በኢንተርኔት ለተዋወቅካት ልጅ ካርድ አትላክ። ብዙ አሳደው ሴቶች እኮ አሳደው አሳደው ፎቶውን አይተው እንዴት ነው ይሄ ልጅ ይኖረዋል አይኖረውም ሀብት በጣም የተለያዩ በጣም ትንሿን ነገር እኛ እናተኩራለን። ትንሿ ነገር ላይ ትኩረት ሰጥተን እያንዳንዷን ነገር በደንብ አድርገን አትኩረን እናያለን። ስለዚህ ገንዘብህን በፍጹም አትላክ።
ሁለተኛው ስለ ግል ነገሮች ብዙ አታውራት ወይም ብዙ ማብራራት አይጠበቅብህም። ነገ ልታገኝህ አይደለ? ስትመጣ ስትገናኙ ታወራታለህ። አንዳንዴ አንዳንድ ወንዶች ስትተዋወቁ በቃ ስለ ፍቅር፣ ስለነበረው የፍቅር ህይወታችሁ፣ ስለነበረው የልጅነት አስተዳደግ፣ ስለ ቤተሰብ ቁጥራችሁ አምስት ነን ስለ አይቀራችሁም። ይሄ ሁላ ስለ እናት፣ ስለ አባትህ፣ ስለ ቤተሰቦችህ ስራ፣ ስለ አንተ ስራ ይሄ ሁላ ማብራራት አይጠበቅብህም። ነገ ትነግራታለህ፣ ከነገ ወዲያ ትነግራታለህ፣ ታገኛታለህ። ስታገኛት ምናልባት ከተገናኛችሁ እንዳልኩ ነው። አንዳንዴ ለፍቅር ብቻ የመጣ ሰው ላይሆን ይችላል። ለሆነ ነገር አንተን ለበቀል የመጣ ሰው ሊሆን ስለሚችል ይሄ ስለ አንተ አውርተህ ዝም ብላ ፍቅሩ ብቻ አይደለም፣ ሌላ ነገርህን ሌላ ህይወትህንም ሊያሳጣ፣ ሌላ ነገርህን ሊጎዳብህ፣ ቤተሰብ ላይ ጉዳት ሊያመጣ ይችላል። ስለዚህ የግል ነገሮችህን ስለ ግል ህይወት ብዙ አትንገራት፣ ብዙ ማብራራት አይጠበቅብህም። በቃ መናገር ያለብህን ነገር ብቻ፣ ምናልባት ስምህን ሊሆን ይችላል፣ ያለህበትን አካባቢ ቦታ መናገር ሊኖርብህ ይችላል። ሴት ግን even እንኳን ቦታዋን ላትነግርህ ትችላለች። እዚህ አዲስ አበባ ተቀምጣ የሆነ ቦታ ነኝ ልትልህ ትችላለች። ከአዲስ አበባ ውጭ ካሉ ከተሞችና አዲስ አበባ ነኝ ልትልህ ትችላለች። ለምሳሌ ቦሌ ተቀምጣ 22 ነኝ ልትልህ ትችላለች። So እሷ በማትነግርህ አንተ ትነግረኛለች። ምናልባት አንተ ታሳምንሃለች። ጎበዝ አይደለኝ? እኛ ሴቶች የማሳመን ችሎታ አለን። ነገሮችን አስመስለን የማውራት ብዙ ብዙ ችሎታ አለን። ከወንዶች በተሻለ አእምሯችንን እንጠቀምበታለን። ስለዚህ አንተ በቃ አታብራራ ስላንተ። ምንም ማብራራትና መናገር፣ ስለ ቤተሰብ መዘርዘር አይጠበቅብህም። ትደርሽበታለሽ በላት። መናገር ያለብህን ነገሮች ምናልባት ስምህን መናገር ነው። ያለህበትን አካባቢ fixed የሆነ ቦታውን ሳትናገር መናገር ትችላለህ። ስለዚህ ይሄን ነገር በፍጹም አታደርገው። ገንዘብህን አትላክ። የግል ነገሮችህን ብዙ አትናገር። ስለ ግል ህይወት ብዙ አታውራ። ሶስተኛው ቶሎ ልብህ ውስጥ አታስገባት። አንዳንድ ወንዶች እይታ አድርገው በቃ ሞትን ሄድን፣ ወይኔ ያፈቀርኳት፣ ወይኔ ልሞት ነው። ምንድን ነው? ፎቶዋን አይተህ ብቻና ለተማረክባት ሴት፣ የሰው ፎቶ ቢሆንስ? እስኪ ንገረኝ። ይቺ ሴት ባለትዳር ብትሆንስ? ይቺ ሴት ነገ ስታገኛት አንተ ቆንጆ ልዕልት ሴት ጠብቀህ እሷ ትልቅ ሴትዮ ብትመጣብስ? ብዙ አለ እኮ አይደል እንዴ? በዚህ አይነት ገጠመኝ በሜካፕ አይቻት በ filter አይቻት እንኳን ምናምን የሚባሉ፣ እንደውም አንዳንድ ነጮች የሚሰሩት ቪዲዮ አለ። የእነሱ more የተጋነነ ነው፣ ግን ቆንጆ ናት ብሎ አግብቷት ማታ ላይ ሰርጋቸው ማታ ላይ ጸጉሯን ስታወልቅ፣ ከንፈሯን eyelash ዋን ስታወልቅ ምናምን እናየው ቪዲዮ አለ። ከዛ ትምህርት መውሰድ አለብህ። ውሸት አይደለም፣ ግን ያው የነሱ ትንሽ ገነን ይልብኛል። እኔ በጣም ይጋነናል። በዚህ ልክ አወላልቃ ምናምን ስታያት ዝንጀሮ የምትመስል ወንድ የምትመስል ልጅ ትመጣለች። ግን እንደዛ ሳይሆን አንተ በጣም cool የሆነችን ሴት፣ በጣም የሚያማምሩ የሰው ፎቶ እኮ post የሚያደርጉ ሴቶች አሉ። Even እስኪ ባሌን እንፈትነው ፍቅረኛዬን እንፈትነው ብላ እኮ የሆነች ሴት ልታወራ ትችላለች በሌላ ሰው account። ስለዚህ ገና ስላላገኘሃት ሴት ልብህን ተርከክ ምንድነው ልብህን ከፍተህ ትጎዳለህ፣ ጉዳቱ ይብስሃል። ስለዚህ በአግባቡ ነገሮችን መጀመሪያ ላይ በአግባቡ አድርጋቸው። ቶሎ ልብህ ውስጥ አታስገባት። ቶሎ ልብህን አትስጣት። ስትገናኙ ይደርሳል። ቶሎ ልብህን ትሰጣታለህ። ስታገኛት፣ አብራችሁ date ስታደርጉ፣ ስትጋቡ፣ ልጆች ስትወልዱ፣ ከተገናኛችሁና ከተጋባችሁ በ social media ተዋውቆ በጣም ብዙ ሰው ተጋብቷል። ልትጋቡ ትችላላችሁ እኮ፣ ግን ደግሞ ፎቶዋን ብቻ አይተህና ስላወራች ተማርከህ ልብ ውስጥ አስገብተህ ሞትኩኝ፣ ሄድኩኝ፣ አፈቀርኳት፣ እሷ ካላወራችኝ እያልክ even data ህን አትጨርስ። ካርድ እየሞላ ለምን ትጨርሳለህ? በቃ ይችን ሴት ተዋወካት አይደለ? አወራችሁ ምናምን just like አርጋሃታል፣ እንገናኝ ትላታለህ ምናምን ስልክ ትለዋወጣላችሁ እንጂ ሁልጊዜ ካርድ እየሞላ ለእሷ ገንዘብንም አስብለት። አንዳንዴ እሷ እያሾፈች ቢሆንስ? ለምሳሌ የግቢ ተማሪ ሆና ተሰብስበው እስኪ እናላግጥ በሆነ somebody ላይ ብለው በነፃ ዋይፋይ ተቀምጠው እያላገጠችብህ ቢሆንስ? አንተ ግን ባወራችህ ወሬ በምትልክልህ ፎቶ ተማለህ፣ ተማርከህ፣ ውበቷን አይተህ አድንቀህ ማፍቀርህ ምንም ጥቅም የለውም። ስትገናኙ ሁሉም ነገር ይደርሳል። ከመጀመሪያው አንደኛውም ነግሬሃለሁ፣ ገንዘብህን አትላክ። ስትገናኙ የሚደርስ አብራችሁ ስትሆኑ ማድረግ የምትችለው ነገር ነው። የግል ነገሮችን ብዙ አታብራራ ስላንተ። ያም ስትገናኙ የሚደርስ ነገር ነው። ቶሎ ልብ ውስጥ የማታስገባት ስትገናኙ በደንብ ተጠናንታችሁ የምታደርጉት ነገር ነው። ስለዚህ በኢንተርኔት ከተዋወቅካት ልጅ ጋር ማድረግ የሌሉብህን ዛሬ ሶስት ነገሮች ነግሬሃለሁ። በጣም ተጠንቀቅ፣ ትጎዳለህ። ጉዳቱ በጣም የባሰ ነው። ከመልካም መልካም ነገር እኮ አለው፣ ግን በኋላ ላይ የሚመጣው ጉዳት አንዳንዴ የሆነችን ሴት በኢንተርኔት ስትተዋወቃት እንትን ብለህ መያዝ አለብህ፣ half half ማድረግ አለብህ፣ 50-50 መሆን አለበት። ይቺ ሴት ጥሩ ናት፣ ይቺ ሴት ጥሩ አይደለችም የሚለው፣ ይቺ ሴት ትክክለኛ ያው እሷ ናት የሚለውን መጠርጠር አለብህ። መጠርጠር ልመድ። መጠርጠር ጥሩ ነው፣ ሳይበዛ ማለት ጥርጣሬ ሲበዛም ጥሩ አይደለም፣ ግን ሳይበዛ ጠርጥር። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ ሀሳብ አስተያየታችሁን comment ላይ ጻፉልኝ። ስለምትከታተሉ ግን እጅግ በጣም አመሰግናለሁ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉ፣ ለሌላ ሰው እንዲደርስም share ማድረጋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ።